አላውቃችሁም።
እግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ወደ መምህራችን ወደ መጋቢ ምስጢር መምህር እስጢፋኖስ ኃይሉ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ብርሃናት መምህር ሸዋንግዛው፣ የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡር መምህራችን ሊቀ ትጉሃን መምህር ካሳሁን፣ የዚህ ታላቅ ቤተ መቅደስ ዋና የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንደዚሁም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንደዚሁም በዛሬው ዕለት መታሰቢያ የሚደረግላት የእናታችን የቅድስት የሰማዕቷ ስም ለዘላለም የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር እንደወደደና እንደፈቀደ መጠን ለጥቂት ደቂቃዎች እንማማራለን። ማን ያስተምረን? ማን ያስተምረን? ማን ይገስጸን? እግዚአብሔር ሲያስተምር ሁላችንም አረፍ ብለን መስማት ማዳመጥ ያስፈልጋል። እንደዚሁም ሕፃናት የያዛችሁ ሕፃኖቻችሁን ልጆቻችሁን በእግሮቻችሁ ስር አስቀምጡ። ቅድም በቅዳሴው መካከል ሕፃናት ሲሯሯጡ እያየን ነበረ። ይህንን እንዳይለምዱ በእግራችሁ ስር አስቀምጣችሁ እንዲማማሩ አድርጉ። ለዚህ ለተቀደሰ ዕለት ያደረሰን አምላካችን ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ። እናንተ ደግሞ ተዘጋጅታችሁ ኑሩ። በዚህ ኃይለ ቃል መነሻነት ለጥቂት ደቂቃዎች እንማማራለን። በቅዳሴው መካከል የተነበበው ወንጌል የሉቃስ ወንጌል ምዕራፍ 12 ከቁጥር 40 ላይ ስንመለከት አሁን የተናገርነውን የጠቀስነውን ኃይለ ቃል እናገኘዋለን። ምን የሚለውን አልኳችሁ? ምን የሚለውን ሄዳችሁ እናንተ በሉ እስኪ፣ እናንተ ተዘጋጅታችሁ ኑሩ። እኔ በሉ እስኪ፣ እኔ ተዘጋጅቼ ልኑር። ማን ይፈቅድልናል? ማን ይፈቅድልናል? እግዚአብሔር። እኔ ተዘጋጅቼ ካልኖር፣ እኛ ተዘጋጅተን ካልኖር፣ እናንተ ተዘጋጅታችሁ ካልኖራችሁ ችግር አለ ማለት ነው። ምን አለ ማለት ነው? ምን አለ ማለት ነው? ችግር አለ ናችሁ። ሞት ችግሩ ምንድን ነው ካላችሁ ሞት የተባለ እንግዳ ይመጣል። ምን አልኳችሁ? እንግዳ። ምን አይነት እንግዳ? አንድ ሰው ወደ ቤቱ ዘመዱ ሲመጣ ወይንም እንግዳ ሲመጣ ተዘጋጅቶ ይጠብቀዋል። ምን ምን ካላችሁኝ የሚበላ የሚጠጣ ለእንግዳው የሚያስፈልገውን ያዘጋጅለታል። ካላዘጋጀ ግን የሚዋረደው እሱ ነው። እንግዳው ተበሳጭቶ ወይንም አኩርፎ ተራግሞም ሊሄድ ይችላል። ይህ በዚህ ያልፋል። ይሄኛው እንግዳ ግን የመጣበትን ዓላማ ሳያሳካ አይመለስም። የትኛው እንግዳ? ሞት የተባለ እንግዳ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን እንዳለ ታውቃላችሁ? እናንተ ደግሞ ተዘጋጅታችሁ ኑሩ አለ። ምን ብላችሁ? ተዘጋጅታችሁ። ታዲያ ተዘጋጅታችሁ ማለት ሳጥን አሰርታችሁ መጠቅለያ ገዝታችሁ ማለት ነው? አይደለም። እንደየአካባቢው ሳጥንም ሊያስፈልግ ይችላል። እንደየአካባቢው ሰሌንም ሊያስፈልግ ይችላል። እንደየአካባቢው እንደ ሰውየው ሁኔታ ነው። ግን ውድ የእግዚአብሔር ቤተሰቦች፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተዘጋጅታችሁ ኑሩ ሲል የኃጢአትን እስራት ፈታችሁ፣ የኃጢአትን ካባ አውልቃችሁ፣ የጽድቅን ካባ ለብሳችሁ ተዘጋጅታችሁ ኑሩ ሲለን ነው። ምኑን አውልቃችሁ አለ? ምን ነው ደከማችሁ እንዴ? ምግብ አልበላችሁም እንዴ? ምን እያደረጋችሁ ነው? እየበላን አይደል? ሊያውም ሰማያዊውን ማዕድ፣ ሊያውም ሰማያዊውን ምግብ፣ ውድ የእግዚአብሔር ቤተሰቦች። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተዘጋጅታችሁ ኑሩ ይላል። ከቁጥር 35 ጀምረን ስንመለከት ቅኑተ ይኩን ሐቌክሙ ይላል። ቅኑተ ይኩን ሐቌክሙ ማለት ትጥቃችሁ የጠበቀ የተዘጋጀ ይሁን ወይንም መታጠቂያችሁ ይላል። ምን ማለት ነው ካላችሁኝ፣ ወደ ጦር ሜዳ የሚሄድ ወታደር በወገቡ ላይ የሚታጠቀው፣ በትከሻው ላይ የሚይዘው፣ ጠላትን የሚከላከልበት፣ ጠላትን የሚያሸንፍበት ማቴሪያሎች አሉ። እርሱን አልዘረዝርላችሁም፣ እናንተው ታውቁታላችሁ። እኛን ግን ያለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመንፈሳዊ ሕይወታችሁ መንፈሳዊ ትጥቅን ታጠቁ ይለናል። ምንን? ምንን? መንፈሳዊ ትጥቅ። መንፈሳዊ ትጥቅ ማለት ምንድን ነው? ዘርዝር አስረዳኝ ካላችሁኝ፣ አስረዳን ካላችሁ፣ ጾም፣ ጸሎት፣ ንስሐ መግባት፣ ኃጢአትን ተናዞ ከኃጢአት መላቀቅ፣ በጾም በጸሎት መንፈሳዊ ሕይወታችንን መታጠቅ ማለት ያ ነው። አያችሁ፣ ይህንን ስናደርግ ጠላት የተባለው ዲያብሎስ ከነሰራዊቱ ወደ እኛ ቢመጣ አያሸንፈንም። የጠላት ሰራዊት እነማን ናቸው ካላችሁኝ፣ ጥል፣ ክርክር፣ ሟርት፣ ምቀኝነት፣ ዝሙት፣ ስስት፣ አድመኝነት፣ መለያየት፣ ዘረኝነት፣ መጥፎ ነገሮች ሁሉ የዲያብሎስ ሰራዊት ናቸው። ማለት የእሱ ተከታዮች መናፍስት ርኩሳትም ጭምር። ውድ የእግዚአብሔር ቤተሰብ፣ ስለዚህ እነኚህ ነገሮች ሁሉ ሲመጡ እናሸንፋቸዋለን። በመንፈሳዊ ትጥቅ ስለበረታን፣ ጾም፣ ጸሎት፣ ስግደት ጠላት ዲያብሎስንና እነኚህን የጠቀስኳቸውን የኃጢአትን ምንጭ የምናደርቅበት ዋነኛ ትጥቅ ነው። ስለዚህ ምን አለ? ቅኑተ ይኩን ሐቌክሙ ወይብራህ ብርሃንክሙ አለ። ብርሃናችሁም ይብራ። ጨለማውን ብርሃን እንደሚያስወግደው በጎ የሆነው በጎ ስራችሁ፣ የስራችሁ ብርሃንነት ይብራ፣ ጨለማ የሆነውን የኃጢአትን ጨለማ፣ የኃጢአትን ስራ ያስወግደዋል። ውድ የእግዚአብሔር ቤተሰቦች አላችሁ? እግዚአብሔር ከእናንተ ጋር ይሁን። በጎ በሰራን ቁጥር የጽድቅ ብርሃን እየበራልን ነው። በመጸወትን ቁጥር የጽድቅ ብርሃን እየበራልን ነው። የተራበ የተጠማ ያዘነውን በጥቅሉ ጥሩ ነገር ስናደርግ ብርሃን እየበራልን፣ ብርሃን እየበራ ሲሄድ ደግሞ የኃጢአት ጨለማ ጠላት ዲያብሎስ ከነሰራዊቱ ራሱ ጨለማ ነውና ከእኛ ይወገዳል ማለት ነው። እግዚአብሔር ጠላት ዲያብሎስን ከፊታችን ያስወግድልን። ታዲያ ምን አለ? ወገባችሁ የታጠቀ መብራታችሁ የበራ ይሁን። እናንተ ጌታው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍት ሰምታችኋል? ሰምታችኋል? እናንተ ግን ከሰርግ የሚመጣ ሰርገኛውን ወይንም ሙሽራውን የሚጠብቁትን ሰዎች ምሰሉ አለ። ሙሽራ የሚጠብቁ ሰዎች ምን አይነት ናቸው? ሙሽራ የሚጠብቁ ሰዎች ልብሳቸው ያማረ፣ ሰውነታቸው የጸዳ፣ ተስተካክለው ተሰልፈው ሙሽራውን ይጠብቃሉ። እናንተም የሰውን ልጅ ማለት እግዚአብሔርን እንደዚህ ተሰልፋችሁ ነፍሳችሁን በንስሐ አጥባችሁ በሥጋ ወደሙ ታንጻችሁ በሥጋ ወደሙ ታትማችሁ እነሆ ጠብቁ። እስቲ ዝቅ ይልና ምን ይለናል? ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ልክ እያጨበጨቡ እልል እያሉ ሙሽራውን ሲቀበሉት ደስ ይላል፣ በእነሱ ይደሰታል። ኑ ከኋላ የተከተሉኝ ይላቸዋል። ኑ ካጠገቤ ተቀመጡ፣ ይሄንን ብሉ፣ ይሄንን ጠጡ፣ በዚህኛው ስፍራ ተቀመጡ እያለ ያመሰግናቸዋል፣ ያገለግላቸውማል። ይህ ማለት ሙሽራው የተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሙሽራውን ለመቀበል እኔና እናንተ በቤተ መቅደስ ተሰልፈን ነጭ ለብሰን በንስሐ ታጥበን ክርስቶስ ሲመጣ በመጨረሻዋ ዕለት አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ፣ በመጨረሻዋ ዕለት ክርስቶስ ሲመጣ በግራና በቀኝ ያቆመናል። እኔና እናንተ በየት ይሆን የምንቆመው? በየት ነው የምንቆመው? በቀኝ በሉ እንጂ። እዚህ ቦታ የመጣ ነው በግራ ለመቆም ነው እንዴ? አይደለም። እዚህ ቦታ የመጣ ነው ወንጌሉን ተምረን ጸበሉን ጠጥተን አንድነቱን ሶስትነቱን ተረድተን አዳኝነቱን ፈጣሪነቱን የቅዱሳኑን ክብር የድንግል ማርያምን ክብር አውቀን ተረድተን በመንገዱ ለመመላለስ አይደል የመጣ ነው እንዴ? እግዚአብሔር መጨረሻችንን ያሳምርልን። በግራና በቀኝ ካቆመ በኋላ በቀኝ ያሉትን እናንተ ቡሩካን ኑ ወደ ገነት መንግሥተ ሰማያት ግቡ። ሰርግ ቤት ማለት መንግሥተ ሰማያት ነው። የሰርግ ቤት በአበባ እንደሚንቆጠቆጥ፣ በንጣፍ እንደሚንቆጠቆጥ፣ በሌሎች ነገሮች ሁሉ እንደሚዋብ ገነት መንግሥተ ሰማያት ከሚባለው በላይ ውብ ነች። ዘላለም ብርሃን የሆነች ጨለማ የማያሸንፋት ከዛች የገባ ለዘላለም ብርሃን ለብሶ ይኖራል። ማለት ብርሃኗ ኢየሱስ ክርስቶስ ነው። መራብ፣ መጠማት፣ መድከም በሌለባት ስፍራ ለዘላለም ይኖራል። ይሄ ግን የሚሆነው ሙሽራውን ተግተው የሚቀበሉ ሰዎች ብቻ ናቸው። አምስቱ ሰነፎችና አምስቱ ልባሞች ታሪክ አለ፣ ሰፊ ያለ ሰፊ ስለሆነ እሱ ውስጥ አልገባበትም። አምስቱ ሰነፎች፣ አምስቱ ልባሞች፣ ሁለቱም የተለያየ አስተሳሰብ አላቸው። ልባሞቹ ለሙሽራው የሚያስፈልገውን ነገር ይዘው ቀረቡ። ሰነፎቹ ግን ዘይት፣ መብራት፣ የጎደለ ነገር ዝም ብለው ሲንገላጨጩ ቆዩና መጨረሻ ላይ ክርስቶስ ሲመጣ እባካችሁ ለሙሽራው የምናበራው ዘይት ስጡን አለቀብን አሏቸው። ዘይት ማለት በጎ ስራ የሌላቸው እንደማለት ነው። አይ እኛ የያዝነው ለእኛ የማይበቃንምና ወደ ከተማ ሂዱና ግዙ አሏቸው። ሙሽራው እየገባ በሩ ላይ ደርሶ እነሱ ዘይት ፍለጋ መብራት ፍለጋ በጨለማ ወደ ከተማ ሄዱ። እነሱ ያንን መብራት ሲፈልጉ ክርስቶስ ማለት ሙሽራው ገባ። ሙሽራው ሲገባ ቤቱ ተዘጋ። እነኛ የፈለጉትን ሳያገኙ ተመልሰው መጡና ያን የተዘጋውን በር አንኳኩ። ጌታ ሆይ ጌታ ሆይ ክፈትልን አሉ። አላውቃችሁም አላውቃ አስቀድሞ ነበረ መዘጋጀት ውድ የእግዚአብሔር ቤተሰቦች። ስለዚህ እናንተ ግን ተዘጋጅታችሁ ኑሩ። ሙሽራውን ሲመጣ ለመቀበል ተዘጋጅተው እንደሚጠብቁ ሰዎች ሆናችሁ ጠብቁ አለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ሲመጣ ሊወስደን፣ ሲመጣ አክብሮ ሊያከብረን እንዲህ አለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ውድ የእግዚአብሔር ቤተሰቦች፣ ነገር ግን ይህንን በማያደርጉት ላይ በኃጢአት መንገድ ለሚጓዙ መከራው የከፋ ይሆናል፣ ወደ ሲኦል ይሄዳሉ። ውድ እግዚአብሔር ቤተሰቦች፣ እናታችን ቅድስት አርሴማ፣ እናታችን ቅድስት ክርስቶስ ሰምራ፣ ሌሎቹም ሰማዕታት እናቶች፣ ሌሎቹም ወንዶች ሰማዕታት አባቶች፣ እህቶች፣ ሌሎቹም እናቶች ክርስቶስን ተጠግተው ክርስቶስ ያዘዛቸውን ፈጽመው ሙሽራውን ተቀብለው ነጭ የሆነውን ጻዳ የሆነውን የጽድቅ ልብስን ለብሰው ወደ እግዚአብሔር ቤተሰቦች ዛሬ እነሱ ከብረው እኛንም እያከበሩን ይገኛል። በአማላጅነታቸው፣ በጸሎታቸው፣ በምልጃቸው ለዘጸውዐ ስመከ ወለዘገብረ ተስካረከ እምር ለከ እያስባሉ በስምሽ ቀዝቃዛ ውሃ ያጠጣውን፣ በስምህ ቁራሽ እንጀራ የሰጠውን፣ በስምህ በጎ ስራ የሰራውን ስላንተ በጎነት ኃጥኡን እምረዋለሁ፣ ስላንተ በጎነት ጥቂት ስራ የሰራውን አበዛለታለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለጻድቃን ለሰማዕታት ቃል ኪዳን ገብቶላቸዋል። ስለዚህ እናታችን ቅድስት አርሴማም ስለ ቅድስት አርሴማ ሁልጊዜ ተምራችኋል። ምን አይነት ተጋድሎ እንደተጋደለች እስከ መጨረሻው ጸንታ የድል አክሊል እንደተቀዳጀች ይሄንን ዓለሙን ትታ የሚያልፈውን ትታ የማያልፈውን ርስት ገነት መንግሥተ ሰማያትን አግኝታለች። ውድ የእግዚአብሔር ቤተሰቦች በምድር ያለውን ሙሽርኝነት ትታ በምድር ያለውን ንግስና ትታ በእግዚአብሔር ዘንድ ነው መንገስ ያለብኝ፣ በእግዚአብሔር ዘንድ ነው መክበር ያለብኝ ብላ ይህንን ክብር አግኝታለች። እኔና እናንተስ ይህን ክብር ማግኘት እንችላለን አንችልም? ጮኩባችሁ፣ ይቅርታ አላችሁ እኔ ሰዎች። ስለዚህ እያንዳንዳችን ተዘጋጅተን ስንኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተዘጋጀን በተዘጋጀልን ስፍራ ያኖረናል። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። የሰው ልጅ በማታስቡበት ሰዓት ይመጣልና። የማን ልጅ አለ? የማን ልጅ? የሰው ልጅ የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ የሚመጣበትን ቀን አታውቁም ማለት ቅድም የጠቀስኩላችሁ ያ ሞት የተባለው በምን ሰዓት እንደሚመጣ አይታወቅም። አንድ ነገር ልንገራችሁና ትምህርት ልጠቅልል ስለ ሞት። አንድ ሞት የሚፈራ ሰው ነበረ ይባላል። ምን የሚፈራ አልኳችሁ? ሞት። እናንተ ትፈራላችሁ አትፈሩ? የማይፈራ ያለ ሞትን የማይፈራ ያለ ግን መፍራት ያለብን ሞትን ሳይሆን ኃጢአትን ነው መፍራት ያለብን። ሞት ለሁሉም የማይቀር ነው። ውድ የእግዚአብሔር ቤተሰቦች እሱ ይፈራ ስለነበረ አንድ ቀን ሞትን አነጋገረው። ምን ብሎ ካላችሁ፣ ሞት ሆይ እባክህ ወደ እኔ ስትመጣ ሳትመጣ አስቀድመህ ንገረኝና ተዘጋጅቼ እንድጠብቅ፣ እስከዛ ግን እንደ ልቤ ልብላ፣ ልጠጣ፣ ልደንስ አለ። አያችሁ፣ እንደዚህ አይነት ሰዎች አሉ። እኔ በልጅነቴ እኔ በወጣትነቴ ካልተጠቀምኩበት ሳረጅ ስሸመግል ንስሐ እገባለሁ፣ እቆርባለሁ። እስከዛ እንደሚኖሩ ምን ማስረጃ አላቸው? ውድ እግዚአብሔር ቤተሰቦች ማስተዋሉን ያድለን። ስለዚህ ችግር የለም ግን እነግርሃለሁ፣ ልትሞት ስትል ልወስድ ስመጣ እነግርሃለሁ አለ። በጣም ጥሩ አለ። በቃ ይነግረኛል ብሎ ዘና ብሎ መኖር ጀመረ። ልክ 15 ቀን ሳይቀረው እዛ ማዶ አንድ ሰው ሞተ። እከሌ ሞተ አለ። ቀጠልና ከአካባቢው አንድ ሰው ሞተ፣ እከሌ ሞተ። ከጎረቤቱ አንድ ሰው ሞተ፣ እከሌ ሞተ። እኔ እንኳን ይነግረኛል አለ። በአራተኛው የእርሱን ቤት አንኳኳ። የማን ቤት አንኳኳ? የእሱን ቤት። ማነህ አለ። እኔ ሞት ነኝ። ምን ልትሰራ መጣ? ተነጋግረን አልነበር እንዲ አለው። አዎ ተነጋግረን ነበር። ታዲያ በተነጋገርነው መሰረት መጣሁ። እነግርሃለሁ ብለኸኝ አልነበረም ወይ? 3 ጊዜ እኮ ነገርኩህ አልሰማልክ። ስንት ጊዜ ነገርኩ? እኛን ስንት ጊዜ ነገረን? በየጎረቤቶቻችን ሲሞቱ እኔም እንደምሞት እግዚአብሔር እየነገረኝ ነው። እሷን ቀብሬ እሱን ቀብሬ ስመጣ እኔም ነገ ጠዋት እንደምሞት እግዚአብሔር እየነገረኝ አይደል እንዴ? አይደለም? እግዚአብሔር ማስተዋሉን ያድል። ስለዚህ ተዘጋጅተን መኖር ያስፈልገናል። በጾም በጸሎት በስግደት ተይዘን ተወስነን ንስሐ ገብተን የመንግስቱ ወራሾች እንድንሆን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ያስተማረን፣ የገሰጸን፣ የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ ለዘላለሙ የተመሰገነ ይሁን። አሁን ክቡር መምህራችን የሚሉት አንድ መዝሙር ዘምርና ይታረጋል ነው ያሉኝ። ሁሉም ብድግ ይበሉና አስራት በኩራት የያዙ አስራት በኩራታቸውን ይሰጣሉ። ስጦታ የያዙ ስጦታቸውን ይሰጣሉ። ጥላ የያዙ ጥላ ይሰጣሉ። እንዲሁም ደግሞ ለበረከት ይዘው የመጡ ካሉ ለበረከት ይሰጣሉ። ሌላው ደግሞ የቆርቆሮ ምስማር ተብለው ተነግሯቸው ነበረ። ስለዚህ ቃል የገቡ ስላሉ ምናልባት ይዘው ስለሚመጡ እሱንም ይሰጣሉ ብለው ነው የነገሩኝ። ሁላችሁም ብድግ ብላችሁ አንድ መዝሙር ከኔ ጋራ መደምደሚያውን እንዘምራለን ማለት ነው። ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ቅድስት አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ እልልታ። አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ አርሴማ። እጆቻችሁን ከፍ አድርጋችሁ አመስግኑ። ቅድስት አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም። እልልታ። ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል። እልልታ። ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል። ሩፋኤል ሊቀ መላእክት፣ ሩፋኤል ሊቀ መላእክት፣ ሩፋኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሩፋኤል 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 ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሩፋኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሩፋኤል ሊቀ